አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ የተከበራችሁ ወንድሞቼና እህቶቼ በያላችሁበት እንደምን አላችሁ፣ እንደምን ቆያችሁ እያልኩኝ የተለመደውን የኒሉን ወይም ደግሞ ሙሉኩ ኒል የአባይ ንጉሶች የሚለውን ፕሮግራማችንን አሁን ጀምሬያለሁኝ። በዛሬው ዕለት የያዝኩላችሁ ምናልባት ሁላችሁም የናፈቃችሁና ብዙዎቻችሁ ደግሞ ይህን መልእክት አድርስልን፣ እንደዚህ በልልን እያላችሁ የጠየቃችሁኝ፣ ስለ ደህንነቱ በጣም ያሳሰባችሁና እንዲህ ቢደረግ እንዲህ ቢደረግ የምትሉት የተከበረው ውድ ወንድማችን መሐመድ አልዓሩሲ ሰሞኑን በአባይ ጉዳይ ላይ በቀጥታ መቅረብ ስላልቻለ በቴሌፎን አንድ ፕሮግራም ላይ ውይይት አድርጎ ነበር። ያ ውይይት በጣም ወሳኝና ብዙ ለኛ የሚያስፈልጉ የሆኑ information ኖች የያዘ ከመሆኑ አኳያ እንዲሁም ደግሞ ከሌላ ካላየነው angle ደግሞ ወንድሜ መሐመድ አልዓሩሲ የሚያየው እይታ ስላለ እስኪ ወደሱ ልምራችሁና ታደምጣላችሁ። ከዛ በፊት ግን የተለመደውን ሁላችሁም share ማድረግ፣ subscribe ማድረግ እና እንደዚሁም ሀሳባችሁን አስተያየታችሁን በስርዓቱ መስጠትን እንደለመዳችሁ ትቀጥሉ። እንግዲህ ብዙ ሰዓት ሳልወስድ በቀጥታ ወደ ትርጉሙ ገባለሁኝ። ቢስሚላህ።
هل بدأت إثيوبيا في الملء المبدئي لسد النهضة أم لا؟
የመጀመሪያው ጥያቄ ኢትዮጵያ የውሃውን መሙላት በእርግጥ ጀመረች ወይስ አልጀመረችም?
طبعا تحياتي لك ولضيوفك الكرام وللدكتور محمد حافظ وللأستاذ أبو بكر. أقول لك سيدي الكريم، مثل ما قلت لك قبل أيام في هذا البرنامج، أن إثيوبيا إذا أرادت أن تملأ السد فهي تصرح بذلك ولا تخشى أحدا على الإطلاق. كل أمور إثيوبيا يعني واضحة وشفافة، فهي ملتزمة، يعني مثل ما وضح اليوم فخامة الرئيس الدكتور أبي أحمد عندما ذكر بأن السد سيكون ملؤه في الوقت المقرر، وأن تأخير السد سيكون له تبعات على إثيوبيا ليست مستعدة لتقبلها على الإطلاق.
መጀመሪያ ያው እያንዳንዳቸውን ስማቸውን እየጠራ ካመሰገነና ሰላምታ ካቀረበ በኋላ በጠቅላይ ሚኒስትሩ እንደተሰማው ሁሉ እንደዚሁም ከዚህ በፊት በተለያዩ ፕሮግራሞች ላይ በተለያየ ጊዜ ይህንኑ አይነት እና መሰል ጥያቄዎችን ጠይቀኸኝ እንደመለስኩልህ ሁሉ ኢትዮጵያ የግድቡን ሂደት አስኪዳ የሙሊቱ ሰዓት በሚደርስበት ወቅት እሷ በወሰነችውና አስፈላጊ ነው ባለችው ሰዓት ታደርገዋለችም። እንደገናም በግልጽና ለማንም ሳትደብቅ ወይም ደግሞ ሳትደበቅ ማድረግ የምትችለው ነገር ነው። ስለዚህ በጠቅላይ ሚኒስትሩ በኩል እንደተጠቆመው በአሁኑ ሰዓት ግድቡ ውሃ መሞላት ያለበት ደረጃ ላይ ደርሷል። ከመሙላት ደግሞ ማንም አይገድበንም የሚለው የእሱን መግለጫ ሰምተናል።
ستكون هناك يعني خسارة على إثيوبيا، وكفى إثيوبيا خسارة وضياعا للوقت.
በዚህ ሰዓት ላይ ውሃውን አለመሙላቱ ደግሞ ለኢትዮጵያ ትልቅ ኪሳራ እንደሚሆን ግልጽ ነው። ስለዚህ ኢትዮጵያ ደግሞ እስከዛሬ ድረስ ኪሳራ አላነሳትም። በጣም በብዙ ጉዳዮች ከግብጽ ጋር በተያያዘ እስከዛሬ በምናወራቸው ነገሮች ኪሳራ ውስጥ ነበረች።
هي ستملأ الخزان في الوقت المقرر. الآن نحن على الأبواب ونحن نتطلع ونترقب هذا الإنجاز الإثيوبي العظيم في وقته المقرر.
ስለዚህ አሁን የተወሰነበትና መሞላት ያለበት ሰዓት ነው። ስለዚህ እየተጠባበቅን ነው። መቼም ቢሆን ተሞላ ሰዓቱ ደርሷል ማለት ነው። ስለዚህ ያን ሰዓት እየተሞላ ነው ማለት ነው። በዚህ ደረጃ ነው መናገር የምንችለው።
ونتمنى أن يشاركنا الأشقاء في مصر والسودان هذه الفرحة الكبيرة التي
በዚህም ጉዳይ ላይ ደግሞ ሱዳንም ሆነ ግብጾች ደስተኞች ሊሆኑ ነው የሚገባቸው። እናም ደስታችንን ተሳታፊና አንድ ላይ ሁላችንም የምናከብረውና ጥሩ ቀን መሆን ነው ያለበት።
يا سيد العروسي، متى هو الوقت المقرر تحديدا للبدء في الملء، ملء خزان السد أو الملء ما يعرف
هو في يوليو.
መቼ ነው በትክክል ቀኑና ሰዓቱ የሚሞላበት ቀንን ብትነግረን?
في هذه الأيام.
في هذه الأيام.
بعد أيام.
እና በዚሁ ቀናቶች ውስጥ ነው የሚሞላው ብሎ በጁላይ ውስጥ በዚሁ ወር ውስጥ።
نعم. سيملأ السد بعد أيام وسيتم الإعلان في وقته وأعمال يعني
ውሃውን መሙላቱ በዚህ ቀናቶች፣ ይሄ ፕሮግራም በነገራችን ላይ 2-3 ቀን አልፎታል። እናም በ2 እና 3 ቀን ውስጥ ይሞላል። በአስፈላጊ በሚሆንበት ጊዜ ደግሞ እንደዚህ ሆኗል ተብሎ ይነገራል ይላል።
أعمال الملء ستكون متوازية مع أعمال الإنشاء مثل ما هو منصوص في المادة الخامسة من اتفاقية إعلان المبادئ، وإثيوبيا ماضية على هذا النهج.
በአምስተኛው ቁጥር ላይ በ2015 የተደረገው ስምምነትና የመሰረታዊ የሆኑ ነጥቦችን ያሰፈረው ከግድቡ አካል ወይም የስራዎች ሂደት አንዱ ተቆጥሮ ይሄም የሙሌቱን ሂደት በዛው መሰረት ይሄዳል።
ولا تخشى أحدا، يعني لا تتصوروا أن إثيوبيا ستخفي وستملأ الخزان بالسر كما يصرح بعض المسؤولين وكما يزعم البعض. إثيوبيا في وقتها المقرر ستملأ الخزان وبكل شجاعة بإذن الله ستعلن للعالم وستقول لهم بأن إثيوبيا لا تخفي أمرا على الإطلاق، لأنها ترى أن الملء الأولي وإنشاء سد النهضة والاستفادة منه هو من حقها الأصيل الذي لا ينازعها فيه أحد على الإطلاق.
በኢትዮጵያ በኩል ይህ መብት የተፈጥሮና እንደዚሁም መብቷ ከመሆኑ አኳያ የምትሞላበትን ቀን ታውቃለች። ራሷ በፈለገችው ጊዜ ሞልታ ለዓለም ይኸው ሞላሁኝ ብላ የምታሳውቅበት ቀን በጣም ቅርብ ነው። ስለዚህ ልክ ሌሎቹ አንዳንድ ቦታ ላይ እንደሚያስወሩት በዚህ ጉዳይ ላይ ፍርሃት ይዛታል ወይም የመሳሰሉት ብቻ ትደበቅ ይሆናል ምናምን የሚለውን ነገር በሙሉ እርሱት እና ሙሉ በሙሉ አደርገዋለሁ ያለችውን ነገር በሙሉ ታደርገዋለች በሙሊቱ ጉዳይ ላይ። እናም ቀኑን ምንድነው ይሄ የመብደል አወል የስምምነቱ በፊት የተስማሙት የመጀመሪያ ሙሊት ላይ በተለይ ምንም በማያሻማ መልኩ የተቀመጠ ጉዳይ ነው።
فالموعد الذي حددته إثيوبيا في يوليو تموز المقبل معناه في يوليو تموز المقبل بمعنى هذه الأيام التي سيملأ فيها السد. وبالفعل باعتقادي أن الأخبار الجيدة التي ستسمع إن شاء الله عن قريب في إثيوبيا ستسر العالم وستثبت للعالم بأن الملأ الأولي لن يكون بذلك الضرر الذي يصوره الأشقاء في مصر وفي السودان.
جميل، وضحت.
እንደዚሁም ደግሞ ይህ ሙሊት በቅርቡ በሚታወጅበት ወቅት ሁላችንም ዓለምንም በሙሉ የሚያስደስት የሆነ የልማት ጅማሬ ነው የሚሆነው። ፈጽሞ ምንም አይነት ሀገር ላይ ጉዳት የማያመጣ ከመሆኑ አኳያ ሱዳንም ሆነ ግብጾች እንደ ጎረቤትና እንደ ወዳጅ ሀገር ይህ ጉዳይ ሊያስከፋቸው ወይም ሊያሳስባቸውና ሊያስጨንቃቸው አይገባም ይላል ወንድማችን መሐመድ አልዓሩሲ።
يرى العالم بأن هذه مجرد يعني أكاذيب أرادوا منها أن يعرقلوا سد النهضة وهم ليسوا قادرين على هذا الأمر إن شاء الله.
ከዚህ ውጪ በተለያዩ ወሬዎችን የሚያራግቡት ግን የኢትዮጵያን የህዳሴ ግድብ ፍጥነቱንም ሆነ ወይም ዓላማውንና ግቡን እንዳይመታ ፈጽሞ የማይፈልጉ የሆኑ ሰዎች ናቸው። ያ ደግሞ የማይፈልጉት ነገር ፈጽሞ እንደማይሳካላቸው እርግጠኛ ይሁኑ ይለናል።
إذن يقول أحد المفاوضين إثيوبيا تشتري وقت وتماطل، وكذلك للحقيقة قال على مصر. الآن السيد الدكتور حافظ يقول فعلا إثيوبيا هي التي تماطل وتشتري الوقت على حساب مصر. ردك على هذا الكلام سيد العروسي؟
እንግዲህ አንዳንድ ሰዎች እንደሚሉት ይሄ ማለት እየተስማማች ጊዜ እየገዛች ነው ኢትዮጵያ ማለት ነውና ይህንንም ደግሞ የግብፁም አንዳንድ ባለስልጣናት ስሙን ጠቅሶ በዚህ አይነት መልኩ ነው እያደረገች ያለችው ይሏታልና ስለዚህ እውነት ወቅት እየገዛች ነው ማለት ነው አሁን ይለዋል። ለዚህ መልስህ ምንድን ነው?
نعم، العالم كله اليوم يشهد بأن القاهرة هي التي تتعنت وهي التي تحاول أن تعرقل مشاريع إثيوبيا. العالم يشهد على أن طلبات مصر غير واضحة على الإطلاق.
በዓለም ደረጃ ያለ ሁሉ ታዛቢ ነው። በአሁኑ ሰዓት ማን የእብሪት እየፈጠረ እንደሆነና እያስቸገረ እንደሆነ በደንብ ይታወቃል። ከጅምሩ ግብጽ የምትጠይቃቸውና እንዲሟላላት የምትፈልጋቸው ነገሮች ፈጽሞ ሊተገበሩ የማይችሉ ነገሮች ናቸው። እናም ይህንን ደግሞ በምታደርግበት ወቅት በዓለም እይታ ውስጥ ስለሆነች ሁሉ ይመሰክራል።
العالم يشهد اليوم على أن مصر هي التي تعرقل هذه المفاوضات وتتهم إثيوبيا بالتعنت والمراوغة والمماطلة، بينما في الحقيقة هي التي تتبع هذا النهج
ስለዚህ በአጠቃላይ የማራዘምም ወቅት የመግዛትም ምናምን ጉዳይ ከተባለ ይህን ነገር እያደረገች ያለችው ግብጽ ናት እንጂ ኢትዮጵያ አይደለችም።
السلبي الذي لا يخدم المفاوضات.
ይሄ ደግሞ ፈጽሞ የውይይቱን ሂደት የሚያሳልጥ ሳይሆን የሚያከሽፍና የሚያበላሽ መስሏት ነው።
تستبق المفاوضات لإفشالها، تستبق المفاوضات لتحقق مكاسب سياسية ضيقة داخلية.
ስለዚህ በአብዛኛው ይህንን የምታደርገው ደግሞ የውስጥ የፖለቲካ ችግሮቿን ለመፍታት ነው። እናም ይህ ጠባብና ልክ ያልሆነ አስተሳሰብ ነው።
في داخل مصر، وتحاول أن تسقط كافة مشاكلها على الدولة الإثيوبية وعلى القيادة الإثيوبية. هي
በአጠቃላይ ውስጧ ያሉትን የተቃዋሚዎቹ የመሳሰሉትን ሁሉ ስሞታዎችና ችግሮቿን ሁሉ ወደ ኢትዮጵያ ወስዳ በእሷ ምክንያት ነው እንዲህ የሆንኩት ለማለት የሚያስመስል አካሄድ ነው እየሄደች ያለችው።
تحاول أن تخرج من هذه المفاوضات منتصرة بانتصار وهمي لا يحقق لها سوى للأسف يعني فشل هذه المفاوضات.
በዚህ ነገር ግን ልትገዛው ያሰበችውን ወይም ደግሞ ልታከብረውና ልትወስደው ያሰበችውን ድል ፈጽሞ የማታገኘውና በተቃራኒው እንደውም ይህንን አይነት የመሰለ ስምምነትን በማበላሸት record ውስጥ ገብታ ልክ ያልሆነ መዝገብ ውስጥ የምትገባበት ነው።
وضياع مطالبها، حتى المطالب الموضوعية التي ربما ترى فيها إثيوبيا مطالبا موضوعية ومنطقية، هي القاهرة تفشلها بهذه الممارسات العبثية التي
ስለዚህ በዚህ ጉዳይ ላይ ያላት አንዳንድ አላስፈላጊ የሆነ ጨዋታዎች ጥሩ እንኳን እና ኢትዮጵያ ምናልባት ልትቀበል የምታስበው የሆነውን እንኳን አንዳንድ ሀሳቦችና እይታዎች አብራ እንድትመልሰው በሚያደርግ መልኩ ነው አንዳንድ ጥሩ ያልሆኑ አካሄዶችን እየሄደች ያለችው ግብጽ።
تنتهجها في هذه المفاوضات. إذا أرادت القاهرة أن تدخل إلى هذه المفاوضات لأجل الوصول إلى حل، فلأجل هذا الحل يعني تمت هذه المفاوضات. أما إذا أرادت
ስለዚህ ኢትዮጵያ የምትፈልገው ግብጽ እውነት ወደ ትክክለኛ ነገር ለመምጣት ከፈለገች አካሄዷን ታስተካክል። በእርግጠኝነት የምትፈልገው ነገር ይሳካላታል። ሁሉም ሰው እድለኛ ሆኖ ሊያልፍ ይችላል። ግን በተቃራኒው ከሄደች ደግሞ ተቃራኒ ነገር ነው የሚገጥማት።
أن تحقق هذه المكاسب فلتحققها في القاهرة وليس على حساب أديس أبابا.
ስለዚህ ከዚህ ውጪ ባለ አካሄድ ግን ኢትዮጵያ ላይ ልታገኝ የምታስበውን ድል ፈጽሞ አታገኘውም። ስለዚህ እዛው ካይሮ ትፈልገው ድሉን ይላል ሲጨርስ። እንግዲህ ወንድሞች እህቶች፣ በጣም የሌሎቹን ሁሉ በሌለበት መልኩ ለትዊተር ለመሳሰሉት የተዘጋጀ በሆነ አይነት መልኩ ላይ ነው የመሐመድ አልዓሩሲን ብቻ ነጥለን ያመጣ ነው። ምክንያቱም የሌሎቹን ሀሳቦች አብዛኛው ጊዜ ከዛም በኋላ ከኔም ጋራ በነበሩት ውይይቶች ሁላችንም እያየነው የነበረ ነው። አብዛኛው እይታዎች አሁን አንድ ሌላ ተጨማሪ ምናልባት ሁላችሁንም እንዲያስደስታችሁም ብዬ የምነግራችሁ ነገር ማለት ትክክለኛ የሆነ ነገር ዛሬም ቪኦኤ ላይ የግብጽ የቀድሞ አምባሳደር ዲና ሙፍቲ በጣም ደስ የሚል ውይይት ሲያደርጉ ነበር እና የግብፁን አካሄድ ሌሎችንም ሁኔታዎች በደንብ አድርገው ከገለጹ በኋላ የሙሊቱ ጉዳይ በተመለከተ ፈጽሞ እንዳያሳስበን እና በጣም እርግጠኛ እንድንሆን፣ በቃ already ተጀምሯል ወይም ደግሞ እየተሞላ ነው የሚል አይነት ስሜት ውስጥ ብቻ እንድንኖር ነው የሚፈለገው። ባለው በአሁኑ አካሄድ ሙሉ በሙሉ የኢትዮጵያ መብት ነው። ምንም አይነት የሚያግዳት ነገር የለም። ዝናቡ በጥሩ ሁኔታ ደግሞ እየመጣ ነው። ያ የአብዛኛዎቻችንም ዱዓም ጸሎትም ኢንሻአላህ ተሳክቷል ማለት ነው። በጣም ያሉት የሳተላይት ንባቦችም የሚያሳዩት እዛ አካባቢ ላይ ጥሩ ዝናብ እየዘነበ ነው። በነገራችን ላይ አረቡ ዓለም ይህንን ሳተላይት ቸክሎ እያንዳንዷን እንቅስቃሴ እያነበበ ነው። የውሸትም አንዳንድ የማይመስሉ ነገሮች ይናገራል። ይህን ያህል ከፍ አለ፣ ይህን ያህል ሰሩ፣ ይህን ያህል አደረጉ ምናምን ብሎ የሚያወሩ የተለያዩ ሳተላይት አንብበናል የሚሉ አሉ። ያ አንዳንዶቹ ጥንቆላ ነው የሚመስለው፣ አንዳንዱ ግን ትክክለኛም ከሆነም ያ ነገር ሆኗል ማለት ነው። ስለዚህ ምንም የሚያስፈራን ነገር የለም፣ ምንም የሚያሳስበን ነገር የለም። በጣም በልበ ሙሉነት ነው ይሄንን የምነግራችሁ። ካሉኝ የተለያዩ እይታዎች፣ የምንሰማቸው ነገሮች በሙሉ፣ በስብሰባው ላይ የተሳተፉና የሰሙ እንደነ አምባሳደር አይነቶች በጣም ብዙ ሰዎች ጋር ግንኙነት ያላቸው ሰዎች የሚነግሩንና በተለያዩ እንትኖች መረጃዎች የምናየው፣ ሌላው የጠቅላይ ሚኒስትሩ ሙሉ ወኔና በዛ ሰዓት ላይ ይህን አይነት በሚናገርበት ወቅት ሌላው ቀርቶ ከግብፁ ባለስልጣኖቹም ሆነ እነ ሲሲ በፊት በተለያየ መልኩ የተለያየ ሀሳብ ሲሰጡ የነበሩት ዝም ማለት፣ አንዳንድ የተወሰነ በዚህ ነገር እንስማማ እንደዚህ ብሎ ከሚለው በስተቀረ የበፊቱ አይነቱ ድንፋታ ሙሉ በሙሉ ጠፍቷል። ስለዚህ ይህና ሌሎችም ነገሮች የሚያሳዩን ምንም የሚያሰጋ ነገር የለም። በተለይ የመጀመሪያው ሙሊት፣ ሌላው ምናልባት ወደፊት አይ ሙሊቱን በሚቀጥለው ጊዜም የተሳካ ነገር እንዳይሆን የማይፈነቅሉት ድንጋይ የለም። ከዛ ውስጥ ግን ትልቁና በጣም አስፈሪው የሆነው አንደኛው ውስጣችን እየገቡ ምናልባት የመቦርቦር ስራ ሊሰሩ ይችላሉ። በዚህ በተለያየ የኢንተርኔት ስራ ላይ በጣም እኛን የሚጎዱ የሆኑ ሀሳቦች በጣም ሊያበዙ ይችላሉ። አንዳንድ ምናልባት ያልገባቸውን ሰዎች አንዳንድ አላስፈላጊ ወሬዎችን እንዲያስፋፉ ሊያደርጓቸው ይችላሉ። በዛው ልክ ደግሞ ሎቢስተሮቻቸውን አሰማርተው ገንዘብ ወደፊት እንዳናገኝና በዚህ ግድብ ልማቱን የበለጠ ለማፋጠን የሚያስችሉ አንዳንድ ስራዎችን እንዳይሰሩ የተለያዩ ሀገሮችን ለመያዝ ይሞክሩ ይሆናል እንዳሉትና አንዳንድ ቃላቶች ከነሱ ሲወጣ እንደሰማ ነው ማለት ነው። ግን እኔ ሳየው የኛ ስሜት አሁን ለሀገራችን ያለው ስሜት ከበፊቱ በጣም ተለውጧል። በጣም ተለውጧል። ይሄ በራሴም አውቀዋለሁኝ። ብዙ ወንድሞች የምታገኙኝ፣ የምታውቁኝ፣ የምትጽፉልኝ ሁሉ ያን ነው የሚነግረኝ። እኔ በጣም እንትኔ ውስን የሆነ ማለት ያን ያህል በጣም ብዙ ሰዎችን የማላገኝ ሰው በተወሰነ ባለኝ ግንኙነት ይህን ያህል ካወቅኩኝ ብዬ በ ratio ነው የማውቀው እና እንደዚህማ ቢሆን ይሄ ነው ማለት ነው ብዬ በ percentage አወጣዋለሁ። ስለዚህ average ኡ በጣም በብዛት በሆነው ሀገሩን በጣም በዚህ ሰዓት ላይ ከአባይ ጋር ለመቆም እርግጠኛ የሆነ ሰው ነው ያለው። በነገራችን ላይ የደወላችሁ ከሰላም ካላችሁ ሸኾች፣ ፓስተሮች፣ ዲያቆኖች የተለያያችሁ ከተለያየ አካባቢ እየደወላችሁ ይሄ ነበረ የሚያንሰን፣ የሀገራችን ፍቅርን ይዘን አንድ ላይ መማማርም ከፈለግን በፍቅር መማማር እንችላለን ወደሚለው አካሄድ እየወሰድከን ነውና በጣም ቆንጆ ትምህርት ሰጥተናል። አብረን እኛም ይሄንን ነገር ተቀላቅለን እንዴት እናደርግ የሚለዋል። የተወሰኑ ሰዎች እንምጣና እኛ ሙያዊ ትንተና ደግሞ በመስጠት እናግዝህ ያሉኛሉ። ወደፊት እያመጣኋቸው አብረን እንወያያለን። ከዚህ በኋላ ልክ እነሱ የሚያደርጉትን የተለያዩ እኛንም ሌሎችንም እየጠሩ በእነሱ ሚዲያ ነው አሁን የሚያጫውቱን። እኛ ግን አሁን ከዚህ በኋላ አባይ የኛ ነው። ስለዚህ በአባይ ጉዳይ ላይ እኛንን የምናወራው፣ እኛንን የሚያገባን፣ እኛንን ይሄ ነው የሚገባችሁ የማይገባችሁ ማለት የምንችለው፣ ምክንያቱም ከኛ ነው የሚሄደው። ስለዚህ በሌሎቹም ጉዳዮች ላይ እኛንን የበለጠ ብዙ ነገር ማወቅ ያለብን እንጂ እነሱ አልነበሩም። አሁን ጎግል ብትከፍት ገና ናይል ስትል Egypt ና የመሳሰሉት ነው የሚወጣው። ስለ በዚህ ጉዳይ ላይ expert ኦች ምናምን ምናምን ብለህ ስትፈልግ የሚወጡት በሙሉ እነሱ ናቸው። ለዚህም ነው የኔ አረብኛ ትርጉም አስፈላጊ የሆነው። ግን ከዚህ በኋላ ያ አያስፈልገንም ነው። በራሳችን ቋንቋ የራሳችን ጉዳይ ላይ ብዙ መጻፍ አለብን ሁላችንም። አንዳንድ ትርኢቶች መሰራት አለባቸው። በአሁኑ ሰዓት ህፃኖች ምናምን የሚሰሩት አንዳንድ ድራማዎች በጣም እያስደሰተኝ ነው። ኢንሻአላህ ዛሬም አንድ አዲስ ደርሶኛል፣ ለጥፍላችኋለሁ። ስለዚህ እንደዚህ አይነት ነገሮችን ከዚህ በኋላ art ኦቻችንም ዘፈኖቻችንም ሆኑ ምኖችን እያንዳንዱ ነገሮች ከዚህ ከሀብታችን ጋር የተያያዙ መሆን አለባቸው። ቁም ነገር የሚያስተላልፉ መሆን አለባቸው። ሁሌ ካሉን አንዳንድ የተለመዱ ወደዳት፣ እንትን አለ፣ አመለጠች፣ አመለጡ፣ ተያያዙ ምናምን ከሚለው ዓለም ወጣ እያልን በጣም ቁም ነገር ውስጥ በጣም ጠልቀን መግባት መቻል አለብን። መማማር አለብን። Art ኦቻችንን ለጥቅም ማዋል አለብን ብዬ አምናለሁ። በተለይም ለዚህ ለአባይ ጉዳይ አይታችኋል የግብጾቹን የተለያየ ፕሮግራም። ስለዚህ ከዛ በበለጠ ሁኔታ ብዙ መስራት አለብን። እያየሁ ነው አንዳንድ ደስ የሚሉ እንደዚሁ ሙከራዎችን፣ እነሱንም አብረን እናያቸዋለን። በተረፈ በዚሁ ላብቃ። አስተያየቶቻችሁን፣ ሀሳቦቻችሁን አሁንም በጣም እንጠብቃለሁኝ እንጠብቃለን። አባይ ሚዲያ በቴክኒክ በጣም እያገዙኝ ነው፣ አመሰግናቸዋለሁ። እናንተም አመስግኑልኝ። እንዲሁም website ኣቸውን ወይም ዩቲዩባቸውን subscribe በማድረግ እንተባበር። የኔንም ዩቲዩብ አትርሱት። አንድ ላይ ሆነን በጋራ አባይን እናገለግላለን። ከዛ አባይ ደግሞ ያገለግለናል። አመሰግናለሁ። ወሰላሙ አለይኩም ወራህመቱላሂ ወበረካቱሁ።